ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይኸው በቃላችን መሠረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
እንደምን ሰነበታችሁ። አሁን ሰዓቱ የጨዋታ እንግዳ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። እኛም በበኩላችን በያላችሁበት ቦታ ምቹ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ነብዩ፣ የክራንቻ ኩሩምቢ ኦርኬስትራ ጨዋታ አላለቀም አይደል?
ክራንቻ ኩሩምቢን ሳስታውስ ምንጊዜ የማረሳው መልኬ ብርሃኔ የሚባል ሰው ነበረ። መልኬ ብርሃኔ ከእንትን ነው የመጣው፣ ከጎንደር። ከጎንደር መጥቶ አዲስ አበባ ስራ ይዛለሁ ብሎ ነው ያሰበው። ሲያይ አዲስ አበባ ምንም ነገር የለም። ቡና ለቀማ ጅማ አለ ይሉታል። ጅማ ይሄዳል። ጅማም ወቅቱ አይደለም የጅማ፣ አሁን የመልቀሚያው ጊዜ አይደለም ይሉታል። ይመለሳል። ሰው ስራ ዝም ብሎ ሲፈላልግ ወዲያ ወዲህ ሲል ይህ ትጥቅና ስንቅ ልክ የለውጡ ጊዜ በ83 የፈነዳው እዛ ማነው ላንቻ እንደዚህ ገባ ብሎ ትጥቅና ስንቅ የሚባል ብዙ እንትን የተከማቸበት የተባለ አልፈነዳም።
መሳሪያ ግምጃ ቤት።
ግምጃ ቤት፣ አዎ። እና ትጥቅና ስንቅ ይሉታል እነሱ በእንትን አጠራራቸው። እና እዚያ ሸክም ስራ አለ ይሉትና ይሄዳል መልኬ። እና እዛ ይሄዳል። እሺ ይሸከሙ ይቆያሉና የበሰበሱ የ canned food፣ የቆርቆሮ ምግቦች መቅበር ነው፣ እየተሸከሙ እንትን አድርገው ሄደው እዛ መቅበር ነው ስራው። ይህን ሲሰሩ ይቆያሉ። እና የኮሚክ ነው የደርግ ዘመን። እኔ ሁልጊዜ የሚያስገርሙኝ የሚያስገርሙኝ ነገሮች አሉ። መጽሐፈ ሲራክ የሚባል ሰው ሳታውቂ አትቀሪም። መጽሐፈ ሲራክ ያኔ ለፖሊስ ጋዜጠኝነት ናቅፋ ሄዷል። እና እሱ የጦሩን ጥንካሬ ለመግለጽ ይመስለኛል እሱ 7 ቀንና ሌሊት ያለ እህል ያለ ምግብ ራሱን ችሎ የተከበበውን ቀለበት ሰብሮ ወጥቷል ጀግናው የኢትዮጵያ ጦር ብሎ ይጽፋል።
ይጽፋል።
እንግዲህ እዚህ ያለ አንድ ፈታላ መሆኑ ነው በእኔ ቋንቋ። እሱ ሄዶ ትጥቅና ስንቅ እንዲህ በየጊዜው ትልኮ የለ ወይ፣ ምግብ airdrop እየተደረገላቸው ከላይ በሄሊኮፕተር እየወረደ አይደለም ወይ? እንዴት ሆኖ ነው ያለ እህል ያለ ውሃ የኢትዮጵያ ጦር ተብሎ ሲነገር ዝም የሚባለው በሚዲያ ይላሉ። መጽሐፍን አንጠልጥለው ያመጡታል።
እስር ቤት።
ከእስር ቤት ወደ እኛ ጋር ይመጣል። ነገሩ በዚያው አልቆመም እና ምግብ እንዴት ነው በትክክል serve ይደረጋሉ የሚል investigative group ሄዶ መመርመር ይጀምራል። ትጥቅና ስንቅ ማለት ነው። እነ መልክ የሚሰሩበት ቦታ በኋላ አረ እንደውም እዚህ ተርፎ እየበሰበሰ እንትን እየተደረገ አይደለም ወይ ሲባል ማን እንዴት ነው ለምንድን ነው የሚቀበረው?
እየተቀበረ
እንዲህ ምግብ የሚበላሸውስ በምንድን ነው ሲባል ይሄ ነው ያሳቀኝ ያልኩሽ። አስቀድሞ ቀባሪዎቹን መጀመሪያ ፈልጉና ያዙት።
መልኬ በዛ ነው።
መልኬ ገባ በዚህ ምክንያት። በጣም የሚያሳዝነኝ ሰው ነውና ሲመጣ እንደውም እንግዲህ ሻወር ይውሰዱ እንላለን። አዲስ እስረኛ ሲመጣ በቃ ለአጠቃላይ sanitary እንትን ነው፣ የ hygiene ነው። እና ማንም ሰው ማንም ይሁን ከየትም ይምጣ፣ ቢፈልግ ከ palace ም ይምጣ፣ እኛ ጋር ከመጣ የጤና ተጠሪ የመጀመሪያ ስራ ሄዶ ገላውን ማሳጠብ ነው። ያ ትልቅ ነገር ነው። By the way የምልሽ ውሃ መኖሩ በጣም በጣም ትልቅ ነገር ነው። ከዛ መልኬም እንግዲህ ይወስዱና ሻወር ይውሰዱት ተብሎ ሄዶ ገብቷል። እና ታጥቦ ይመጣል። በጣም ቀዝቅዞታል ምናምን መሰለኝና ቆይተን አንድ ቀን ያ እናንተን የበሰበሰ ቆርቆሮ ያሸክማቸው የነበረ መቶ አለቃ መቼም መጠየቁ አይቀርም ቆይቶ እና አሁን እሱ ቢመጣ ምን ታደርገዋለህ አልኩት። እንደው እንደዚያ አሳስሮህ እነሱ ናቸው የቀበሩት ብሎ ከሆነ መቼም ያሳዝናል። እና መቼም ወንድ ነህና ዝም አትለውም አደለ? ስለው መልኬ ምን ታደርገዋለህ አልኩት። ሻውል ነው የማስገባው ወስጄ። ለካ እሱ ያቺ ሻውል ቅዝቃዜዋ እንደ እንትን ነው ያያት፣ እንደ ቅጣት። ሲመጣ መጀመሪያ ሻውል ነው የማስገባው። ይሄ መልኬ ብርሃኔ ጥሩ ዘፋኝ ነው። ለእኔ ፈረንሳይ ሀገር በሄድኩ ጊዜ መልኬ ብርሃኔን አንስቼ ተከራክሬያለሁ። ለምን ተከራከርኩ መሰለሽ? መልኬ አሻም አሻም እንዴት አዝቦሻል ወደ የሚል ዘፈን አለችው። እሱን ዘፈን በደንብ ነው የሚችለው። በሱ ድምፅ በጣም ያምርበታል እና የራሱ ግጥሞች አሉት። ከዚያ እንግዲህ የክራንቻ ኩሩምቢ ኦርኬስትራ የባንዱ ተወዛዋዦች ከመልኬ ጋር እንዲያጠኑ አረኩ ይህንን ዘፈን እና training ይሰራሉ እና አሻምዴ ሲል እሱ ዳረን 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 ይላል ሙዚቃው። ልጆቹ ሁለት ወደዚህ ሁለት ወደዚህ እያሉ እና እስክስታቸውንና ዳንሳቸውን ይሰራሉ፣ ይለማመዳሉ። አሁንም አሻምዴ ሲል ድራን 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 ሲያደርግ እነሱም ሶስቴ ያሸበሽባሉ። ከዛ አሻምዴ ትንሿ በጣም ነፍስ አውቃለች፣ ከሌማት እንጀራ ግማሹን ትታለች እያለ እሱ ይቀጥላል። በቃ ደስ ደስ የሚሉ የባላገር ግጥሞች አሉት። በጣም እንትን ይላል። እሱን ማለት ሲጀምር እሱ ሰውነቱ እንደ ጉድ ነው የሚንቀጠቀጠው። እስክስታው እንዲህ ከንፈሩ፣ አፍንጫው ምን የማይንቀጠቀጥ ነገር የለውም። በቃ እንትን ውስጥ ይገባል። ጠቅላላ ስሜት ውስጥ ገብቶ ነው የሚጫወተው። እና ይሄንን አስጠንተናል። ከዚያ ሰዎች ጠራን እንዳልኩሽ፣ ያው ብር ብር አስከፍለን ገቡ እና መልኬ ደግሞ የዛን ጊዜ የዕለቱ እንግዳ ዘፋኝ አልተሰማም። እንዲሁ ለሻማ እንትን ስንጠይቀው፣ ለመዝናኛ ስጠይቀው ነው እንጂ የዘፈነልን፣ በግድ አዘፍነ ነው እንዲህ በኦርኬስትራ በምናምን ተቃኝቶ ከዳንስ ጋር ተዋህዶ በሚባለው መልኩ አልቀረበም። ከዛ ተያያዝንና በመጋረጃ ውስጥ ነው ያለው። አሁን የሚመጣላችሁ ምናምን ድምፁ ምናምን ያልሰማችሁት ከዚህ በፊት አይታችሁት የማታውቀው ቁርጥርሶ ተባለና አስተዋውቀን ተከፈተ። ከዛ ጀመረ አሻም አሻም ያለ ሞቀ። በቃ ሰው በፍሽታ ይደግፈዋል፣ እሱ ይዘፍናል። መጨረሻ ላይ አሻም ትንሿ ብሎ ብቻ ሲጀምር መንቀጥቀጥ ጀመረ። ልጆቹ እንትኑ ጠፋባቸው።
የውዝዋዜው።
የውዝዋዜው ስልት የሚቆጥሩት ቆጠራው ሲጠፋባቸው ተንቀጥቅጦ እስኪጨርስ ቆሙ። ዞር ይላል፣ ሁሉም ቆማል። አየ ከተሜ ነገር፣ አየ ከተሜ፣ ከእናንተስ ጋር አልቆምም ብሎ ወደ ህዝቡ አላበድኩም ብሎ ጥሏቸው ሄደ። እና ይሄ difference እኔ እንደ አጋጣሚ ፈረንሳይ ሀገር የሄድኩ ጊዜ "Is dance a number?" የሚል ክርክር ነበረ ቴሌቪዥን ላይ እና attend ማድረግ ትችያለሽ ኮንፈረንሱን እና የደራሲያን ማህበር ስለነበረ ጋበዘኝ። ሄደህ attend አድርግ ብለውኝ ሄድኩኝ። በቃ debate ውስጥ ገባው። Group group ተከፋፍለሽ እንትን ታደርጊያለሽ እና መልኬ ብርሃኔ ምን ልታደርጉት ነው ብዬ ነው የምከራከር የነበረው። Because እዚያ mood ውስጥ ስትገቢ ልክ ከተሜዎቹ እንደሆኑት there's no number፣ ምንም ቁጥር ምናምን የለም። ከነሸጠው እሱ ከተሜዎቹም አብረው መነሸጥ ነበረባቸው። እነሱ ግን ጥናት ስለነበረ የሚያስቡት they stuck፣ አየሽ፣ mechanical ነው የነሱ፣ የእሱ natural ነው። ስለዚህ dance is not number, it must be እንደ መልኬ ብርሃኔ መሆን አለበት። የጥምቀትንም ነገር ገለጽኩላቸው። ዛፍ ላይ ሆኖ ዘፈን የሚያይ ሰው የእስክስታ ማቼ ነው የሚለው አንድ ሰው ከቀሰቀሰ ስሜቱን ከዛፉ ላይ ወርዶ እስክስታ ይቀጥላል። እኛ በባህላችን ታቦት ሲወጣም ሰው ሲያሸበሽብ በስሜት ነው እንጂ የሚገባው ቁጥር ተጠብቆ አንተ አሁን ግባ አንተ አሁን ውጣ ተብሎ አይደለም። So ይሄ ሰርግም ላይ እንደዚያ ይታያል ጉድ ስል ድንገት ብድግ ብሎ መነሸጥ ነው ያለብሽ።
ሰርግም ላይ የቤተ ዘመዱ ይታያል።
ዳንስን computerized ወደ መሆን ሊወስደው አይገባም ነው ክርክራቸው ዋናው። Could dance be computerized ነው እና ኮምፒውተር ውስጥ ገብቶ በኮምፒውተር እየተቃኘ ሰው ያንን እያየ እየተለማመደ የሚሆን ነገር ነው ወይስ አይደለም ነው እንግዲህ ጥያቄው። So
መነሸጥ ነው ወይንስ
አዎ፣ መነሸጥ ነው ወይስ ማጥናት ነው? ስልት ነው፣ ስልት ነው፣ የስልት ነገር ነው የምናደርገው ነው። ውስጥሽ innate የሆነው ነገር አይደለም ወይ የሚፈነቅልሽ ነው። እነዚያን ስሜቶች በኮምፒውተር መቆጣጠር ይቻላል ወይስ አይቻልም ነው። በጣም ትልቅ ውይይት ነበር እንደ አጋጣሚ የደረስኩ።
ነው።
አዎ፣ እና እኔ መልኬ ብርሃኔ ነው የጠቀመኝ ማስረጃ ያደረግኩት እሱን ነው። እና መልኬ በጣም natural ሰው ነው። ተፈጥሮው እስርን እንደ ሰው ነው የሚያስበው። ለምሳሌ ገንዘብ አለው የሆነ ሰው ላይ ሚስቱ ሰምታ ልትጠይቀው መጣች። በኋላ ሂጂና ገንዘቡን ተቀበይ ያለው ሰውየው ቃሊቲ ነው። ቃሊቲ ሄዳ ትጠይቀዋለች። ዛሬ እምቢ አለኝ ትለዋለች። ይናደዳል። እና ምን እንደዚህ ያደርግሃል? በቃ ብሩን ንገረንና እኛ እንስጥህ አልነው። በጣም ክፉኛ እንደ ግስላ ነው የሚናደደው። እንዴት መሬቱን እንደሚመታው ምናምን ብታዩ በቃ natural ነገር ነው ያለው። በኋላ እና ለምንድን ነው እንደዚህ ስለው ነብዩ አለ፣ የአገሬ ሰው ምን የሚል ዘፈን አለው መሰለህ አለኝ። አባይ ሞልቶ ጣና ሞልቶ ላጨኝ በደረቁ ራሴን ሳያመኝ ነደደኝ መናቁ።
ጥቃቱ ነው።
ጥቃቱ ነው አለ። በቃ ይሄ በኋላ እንጠይቃለን። 3 ብር ከ50 ነው ያለው እዚያ ሰውዬ ላይ ሰውየው ላይ ለሐቄ ነው እንጂ 3 ብር ከ50ማ እዚህስ ይሄ እኛ የምንሰራው አለ አይደለም፣ የሹራብ ስራ፣ የእስክሪብቶ ስራ፣ አጥንት መፋቅና ፒፓ ምናምን እንደዚህ እንሰራለን እዛና እሱን ፍቄማ ስንት ብር አለኝ አይደለም ወይ ለብሩ መች ሆነልህ?
ሰውየው ላይ።
እሱን ሊነግረኝ ነው እችን ግጥም የሚነግረኝ። አየሽ፣ አባይ ሞልቶ ጣና ሞልቶ ላጨኝ በደረቁ ራሴን ሳያመኝ ነደደኝ መናቁ። በጣም ኃይለኛ እንትና እና ሲገልጽልሽ እንዲህ አይነት ነገሮች አሉት።
በጣም በጣም።
ስሜቱ ሲነካ አንዳንድ ቀን በጣም የከፋው ዕለት በቃ ድንገት እኔ ፕሮግራም እየመራው ሳልጠይቀው ምናምን ሳልለው ብድግ ብሎ ቀረርቶ ይለቀዋል እምልሽ በቃ።
ዘራፍ ብሎ ይገባል።
ከዛ ግማሹ ኧረ ማማው ላይ ያሉት ወታደሮች ምናምን ይላል። መልኬ natural ነው እና ያ ነው የመልኬ ብርሃኔን የጠቀስኩልሽ። የእኛ እንግዲህ የክራንቻ ኩሩምቢ አባል ነው ማለት።
ክራንቻ ኩሩምቢ ዋናው ተቆጣጣሪንም ሰርቷል አይደለ ነቢይ?
አዎ አዎ አዎ።
ደማሞ ደማሞ ናና መኮንን እንኳ የሸበሎ ቡቃያው ማማሩነ። ደማሞ ደማሞ ናና መኮንን እንኳ የሸበሎ ቡቃያው ማማሩነ። በሰማይ በራሪን በምድር ተሽከርካሪ የአገሬ ጎበዝ ወሰን አስከባሪ እውቀተነገሻማን መሪያችን ተፈሪ እንኳ የሸበሉ ቡቃያው ማማሩን። ጠበንጃ የሞት ወር ተኩሶማ አይስት፣ ጠበንጃ የሞት ወር ተኩሶማ አይስት፣ የወንበዴ ዳኛን ነፍጠኛ ወጣት እንኳ የሸበሉ ቡቃያው ማማሩን። አገር አስከባሪን ለአገር ጌጥን፣ አገር አስከባሪን ለአገር ጌጥን፣ የሰውማ አይፈልግ የራሱን አይስት እንኳ የሸበሉ ቡቃያው ማማሩን። ከተላከ ቦታን እሳለ በሕይወትን፣ ከተላከ ቦታን እሳለ በሕይወት፣ ከጠመደ አይፈታም ያርሳል በጥይት እንኳ የሸበሉ ቡቃያው ማማሩን። ደማሞ ደማሞ ናና መኮንን እንኳ የሸበሉ ቡቃያው ማማሩን።
ጥላሁን ገሰሰ ምን ሆኖ ነበር የመጣው ግን?
ጥላሁን እቺ አይ ዘፈን አይመስለኝም።
የትኛው ዘፈኑ ነው ያሳሰረው?
የሆነ አንድ ካድሬ እነሱ ጋር ያለች ከሳው ነው የሰማ ነው አለኝ። እሱም እንደዛ ነው ያለኝ እና እሷ ናት በእሷ አለመግባባት ነው።
ከእሷ ጋር በነበረው አለመግባባት።
እና እኔ ግን ያኔ በጣም impress ያደረገኝ ስለ ጥላሁን ካነሳን አንድ ዘፈን አለው በጣም የሚገርመኝ combination ነው እሱ የሚለው። ክራንቻ ኩሩምቢ ገብቶ ይህን ዘፈን ካልዘፈንክ ብለን በጣም አስቸገር ነው። ለምን ለብቻው ዘፈነልኝና ለእኔና ለእሸቱ ዘፈን እና ሲያወራን እንግዲህ የማትገምችው ነገር ነው። ጥላዬ ጨዋቃንና ሙሉቀን መለሰን ነው base ያረኩት አለ።
ከዚያ የራሴን ቅኝት ጨምሬበት በሶስቱ ነው የምዘፍነው ይሄንን ዘፈን አለ። እና ብዙ ጊዜ አታስቢም ጥላዬ ጨዋቃን ከሙሉ ቀን ጋር ለማሰብ እንትን ነው የሚለው። የጥላዬ ጨዋቃ ዜማው ይመስለኛል ጥላሁንን እንትን ያደረገው፣ እረኛና ነጭ አሞራ ያላየውን አያወራ የሚል ዘፈን አለው። እሱን ከሙሉ ቀን ከሆነ ዜማ ጋር አርጎ ነው የሚዘፍነው። እምባው ግን በአራት መንታ ነው የሚፈሰው። መከፋት ሲኖርብኝ ወይም መከፋት ሲደርስብኝ የመጨረሻ ሳዝን ይሄን ነው ሁልጊዜ የምዘፍነው። በጣም የራሴ አድርጌ ስለማስበው ደግሞ በሲዲ በካሴት በምናምን አልፈልግም እንዲዘፈን፣ የኔ ነው ብዬ ነው የማስበው ይላል። እና ቆሞ ሲዘፍን ቆይቶ ተቀመጠ፣ ትካዜ ውስጥ ገባ፣ ማንባት ጀመረ። ቀጠለው ዘፈኑን ግን እና ከጥጃዋ ይሆን ወይስ ከላሚቱ ብንጠው ብንጠው አልወጣም ወተቱ ነው የሚለው አዝማቹ። በጣም ነው የሚያምረው ግን በጣም በጣም እየሰቀለው ነው ያው በጥላሁን እንጉርጉሮ ሰው ሁሉ እምባ ውስጥ ገባ። እንደዚህ ብሎ አቀርቅሮ ነበር የሚያዳምጠው። ከዚያ በቃ ተስረቅርቆ ተስረቅርቆ ሲያበቃ ነው ፕሽ የሚለው ድምፅ የመጣውና የቆመው። ድገመው ቢባል ኬት አምጥቼ አለ። በቃ እዛ ጋር ነበርኩኝ ወጣሁ እኮ በቃ አለ። እና ብዙ ጊዜ እንደዚህ አይነት natural self ኡን ጥላሁንን አግኝቼው አላውቅም። ብዙ ጊዜ እንገናኛለን ውጪም እንደዚህ፣ ግን እንዲህ ከስሜት ሲናገርና ራሱን ለመግለጽ ሲሞክር ግን አጋጥሞኝ አያውቅም። ማለት እኔ ነኝ እኔን ካሴት አላረገውም ያለበት ነገር ሁልጊዜ አስታውሰዋለሁ።
እስር ቤት የሰውን እውነተኛ ባህሪ ያሳያል ያልነው ነው እንግዲህ።
በጣም ብለናል። ልክ ነው። በጣም ትክክል ነው።
ሁለት ምሳሌ ስጠኝ እንግዲህ። ቀናውን ነገር አሁን አነሳ ነው እስካሁን ድረስ እስር ቤት የሰውን ልጅ እውነተኛ ባህሪ ማሳየቱን፣ እንደገና ደግሞ ክፉውን ደግሞ ጎኑን እናንሳው።
አዎ
ሐኪሙን እና የዳቦ ጋጋሪውንም ባለፈውም ትንሽ ጠቀስ አድርገነዋል። አዎ።
አድርገነዋል። አዎ፣ አየሽ ሰዎች የትኛው compartment ውስጥ ጭንቅላታቸው ውስጥ እንዳስቀመጡት አይታወቅም እንጂ አላቸው ዕቃ፣ የእኩይነት ዕቃ አላቸው፣ የእኩይነት መሳሪያ አላቸው። እና እሱ መቼ ብልጭ እንደሚልም አታውቂም። እና አንዳንድ እንደዚህ ገበና የሚከፍቱ ራቁታችንን የሚያስተያዩ ሁኔታዎች ሲፈጠሩ ገርሞሽ ነው የምታያቸው። በጣም ብዙ ምሳሌዎች አሉ፣ በክፉም በደጉም። ለምሳሌ እኔ ስገርፍ 7 ሰው ብቻ እኮ ነው የሞተብኝ የሚለው ሰውዬ ሁል ጊዜ ይገርመኛል። 7 ሰው፣ 7 ነፍስ ከምንም የማይቆጠርበት፣ እሱንም እንደ ደግ ከሌሎች ክፉዎች ማስተባበያ ወይም ማወዳደሪያ ማነጻጸሪያ አድርጎ ነው ያቀረበው። እንግዲህ አንድ ሰው 20ም እንደዚህም ገሏል 30ም ገሏል ሲባል ሲሰማ ይገርመኛል እኮ ብሎ እኮ ነው የሚያወራልሽና 7 ሰው ብቻ እኮ ነው እኔ ስገርፍ የሞተብኝ ይላል። ሐኪሙ ደግሞ ሰው ሲገረፍ ልቡ ደከመ ብለው ገራፊዎቹ ሲያስቡ ድንገት ይሞትብናል ብለው ይጠሩታል። ናና ደሙ በትክክል ይዘዋወር እንደሆነ ልቡ በትክክል ይመታ እንደሆነ check አድርግልንና ስራችንን እንቀጥል ነው ነገሩ። እሱ ይችላል ይችላል ብሎ ይሄዳል። እነዚያም በደስታ ይቀጥላሉ። ዝም ብሎ ስታስቢው የሚዘገንንሽ ነገር አለው ውስጡ። ማለት ለማትረፍ ነው።
መጀመሪያ የተማረው የሰው ሕይወት ለማትረፍ ነው።
እንደገና እዚህ ጋር መስክሮ አስገርፎ ቢሞትም ይሙት አይነት ዳኝነት ሰጥቶ ነው የሚሄደው። ይሄ እንግዲህ እሱ ሰራተኛቸውም ሆኖ ነው እንግዲህ ብለሽ። በጣም የሚገርምሽ ግን ውስጥም ሰራተኛ ሳይሆን እንደዚህ አይነት ተንኮል ያለባቸውን ነገሮች ሄዶ እነገሌና እነገሌ እንደዚህ እንደዚህ እያሉ ሲዶልቱ ሰምቻለሁ። ምንም ለውጥ በማታመጭበት ግንብ ውስጥ ነው ያለሽው። ግን አወሩ ብሎ ሄዶ ይነግራል። እነዚያም ደግሞ የሚጠብቁት ነገር ነው። ይጠሩ ይባላል። እንዳይሞቱ እንዳይድኑ አድርገው ይገርፏቸዋል። እና የዚህ ሰውዬ ደስታ አሁን ምንድን ነው? እነዚህ ሰዎች በመገረፋቸው እሱም እስረኛ ነው። እንግዲህ ቅድም እንዳልኩሽ እዛው የበቀሉም ከውጭ የሚመጡም ጠቋሚዎች እነዚህ ለመንግስት እጅ ነን የሚሉ ሰዎች አሉ። ግን ከሆነ በኋላ አሁን ምን ይሰማው ይሆን ይሄ ሰውዬ እላለሁ። ያ ዳቦ ጋጋሪ ሌላ ምሳሌ ነው። እሱ ዳቦ አምጪ ነው። ስራው ዳቦ ለእኛ መስጠት ነው። ግን እኛ ዳቦ ተቀብለን ቤት ለቤት እስከምናከፋፍል ድረስ ባለችው ጊዜ ግርፍ ክፍል ሄዶ የደከመው ካለ ባካችሁ ማለት እንዴት ይመጣለታል ብለሽ ስታስቢ ለራስሽ ይዘገንንሻል። ወይስ ይሄ ዳቦ መስጠት ከዚያኛው ያነሰ ስራ ሆኖበት ይሆን ምናምን ታያለሽ። ደግሞ እነዚያ ደግሞ ሲሾሙ አታይም። ብዙ ጊዜ ገራፊዎች ያው ግርፋቸውን ነው የሚሰሩት፣ ሌላ ነገር አይሰሩም እንደምናውቀው እኛ።
ያቺ እንግዲህ እንስሳዊ ባህሪው ያቺ ተደብቃ አንድ ቦታ የተቀመጠችው እንደውም ከእንስሳም በታች የምታደርገው።
ያልኩሽ እንደሱ አይነት ነው። በታች አዎ። አሁን እነዚህ አሁን ፍተሻ ላይ የሚሰሩትን ሰዎች ስታያቸው በኋላ ወተንም እንደዚህ እንዴት እንደሚገሉ እንግዲህ ታዘነው ነው የነሱ መሰረት። እዚህ ጋር ምግብ እየፈተሹ ለእኛ የሚያሳልፉ ሰዎች ናቸው። ሌሊት ግን አንዳንዱ እዟችንን ጠርሙሳችንን ጠጥተን እዚያ ኮሪዶር ላይ የምታየው ውስጥ ተራ በተራ እያስገባ ማነቅ ነው ይላሉ። ጠዋት ምን እንደሚመስሉሽ ግራ ይገባል። እንግዲህ እዚህ ፈታሽ የሚሆኑትን ሰዎች አንዳንዱ ይገባኛል። ለምሳሌ በ demotion ከስራ ዝቅ በመደረግ ካራቲስት፣ ጁዶ ምናምን ስትማሪ የመጨረሻ እድገት ደረጃሽ እዛ anti hijacker መሆን ነገር ነው። ከዚህኛው quarter ከሌላም የሚመለመሉ ይኖራሉ። ከዚህ ግን ለእድገት ያንን ይፈልጉታል ልጆቹ ሲነግሩኝ ማለት ነው። እና እዚያ ወጥቶ በስነ ስርዓት ጉድለት ተዋርዶ እዚህ ፈታሽ የሆነ ሰው አለ። አሁን እሱ ባህሪው ራሱ ይገባኛል። እንዴት አሮጊቶቹ እናቶች እንደሚያጎሳቁል እዛ ጋር ቅመሽ ወደዛ ምናምን እያለ በሹካ እንደዚህ እያደረገ ሲሰጥ አንዳንዶቹ ፊታቸው ላይ እንደዚህ የሚወረውር ነው። እሱ አሁን ማታ እንደሚያንቅ ይነግሩኛል። ይሄ አሁን እሱ አየሽ፣ አንዳንዱ ከነ ምክንያቱ ነው ያለው።
እሱ ንዴት አለበት በሰው ልጅ ላይ ብለህ
ምክንያቱ ገፍቶት ያን ባህሪ ከዚያው compartment እንዲያወጣ አድርጎታል።
ምንም እንኳን justify ባያረግለት
ባያረግለት ተግባሩ ባያረግለትም አሁን እንደዚያ ሲሆኑ ታያለሽ። አንዳንዱ እዚያው ውስጥ ሆኖ ቁጭት ያለበት። እኔ አሁን አንድ የማስታውሰው ልጅ አለ፣ ካድሬ የነበረ ነው። ሲመረመር የኔን አብዮታዊነት ለማየት አንድ የሌላ ሰው ስም ጠርቶ እዛ ውስጥ ያለ የእሱን ጀርባ ለምን አታዩ? ምን ያህል አብዮታዊ እንደሆንኩ ለማወቅ። አሁን እኮ ታስሮ እየተመረመረ ነው። ምናልባትም his next fate መገረፍ ነው ራሱም፣ ግን still የሚያስበው እዚያ የገረፈው ማስረጃ እንደሚሆንለት ነው እዚህ ላይ። ስለዚህ የገሌን ጀርባ እስቲ ያስወጡና እዩ ምን ያህል አብዮታዊ እንደነበርኩ በሱ ታውቃላችሁ ይላል። ይሄንን ደግሞ ታይዋለሽ። አየሽ፣ እነዚህ ነገሮች ቅድም እንዳልነው መታዘቢያችን ብቻ ሳይሆኑ መማሪያችን መሆን አለባቸው ብዬ አስባለሁ።
በጣም
አሁን ወደ ግጥሙ እንሂድ መሰለኝ ሌላ mood ውስጥ እንዳልገባ።
እንሂድ። እሺ።
እንግዲህ የእሸቱን በዚህ በእኔ መጽሐፍ ብዙ ጊዜ በጭብጥ አኳያ እከፋፍላለሁ። ለምሳሌ ክቡር ስም፣ የአገር ጉዳይ፣ የፍቅር ነገር፣ ትዝታ፣ ጽናት እንደዚህ እያልኩ እከፋፍላቸዋለሁ። ይሄንን በ theme ከከፋፈልኩት ውስጥ እንግዲህ የእሸቱን የመደብኩት ክቡር ስም ከሚለው አርዕስት ስር ነው። እሱን አሁን አነብልሻለሁ። አገርክን ፍለጋ። ጥበብ ነው አገርህ፣ በአገር የመሸ ቀን ሰው አገር አይነጋ፣ ከእስር ቤት ስደት ቤት ሕይወት ስትላጋ፣ የእንክርትህ ጉዞ አገርክን ፍለጋ ማብቃቱ ታወቀኝ ሲደርስ አፈሯ ጋ። ሱዳንም ሄድክና እዛ አገር ሆድ ጦቢያ አልበቅላለህና፣ ኬንያም ሄድክና ኬንያ ሆድ ሱዳን አልበቅላለህና፣ አውሮፓም ሄድክና አውሮፓ ኬንያን አላረግዛለና፣ ሁሉም የያሻራው ዝርያ ነውና፣ አልሸከም ብሎ አንተን የቱም ጉያ፣ አገር ቤትህ ብቻ የጉዞህ ማረፊያ፣ ወትሮስ ጥበብ አደል የታቦት ማደሪያ። ሰው ስሩን ሊፈልግ ከዓለም መደበቁ፣ ቅርብ ያጣውን መንገድ ማለሙ በሩቁ፣ በገሃድ በህቡዕ ኑሮን መናፈቁ፣ አያልቅም ምኞቱ የእውነት ጣራ ጥጉ፣ ቢኖር ለፈለጉ ቢሞት ለፈለጉ፣ እሼ ልበ ደጉ አታከተህና አዳከመህና ባዕዱ ጎዳና፣ ላይ ጨርሰው ነገር ያንተን ስብዕና፣ እሸት ሆነህ አይቶህ አሸህ አሸህና፣ ለአገርህ ብቃለህ ግፍም ታከተና፣ ልባም ሰው ነህና አትኖር በልቦና፣ አትኖር በልብ ኦና። እሼ እሼ እውነት ልንገርህ፣ ምኞት ይሞት መስሎን ለካስ ሞት አያውቅም። አካል ተዘርሮ ልብ ይሄዳል የትም። ልብህን አየሁት ደጋ ወይና ደጋ፣ በሰው አገር ሲዞር አገርክን ፍለጋ። እሸት ነው አገርህ እሼ እረፍ እዛጋ፣ እስር ነው ስንቃችን ያ የጋራ ለንጋ። እኔ ውስጥ ክረም ስቃይክን ልዋጋ፣ አሳድሬዋለሁ ልብህን እኔጋ እና እቀጥላለሁ አገርክን ፍለጋ። ሐምሌ 21 1996 ዓመተ ምህረት ከሕይወትና ከጥበብ ለተለየው የእስር ቤት ጓደኛዬ ለእሸቱ ለቱ።
ካላየን አናወራ፣ በግልጽ ሆነን ነው የምንለው፣ መደበቁ ወይ ታውቀ ነው። እሸት አተር እሸት ባቄላ ስንዴ አንቁተን ስንበላ ስጋ ማሩ አይቡ ላሙ ፍየሉ ንቡ በረኛው ላይ ነው ሐሳቡ፣ በረኛው ላይ ነው ሐሳቡ። እምቧ በላሚቱ ላሚቱ እምቧ በላሚቱ እምቧ በላሚቱ ላሚቱ እምቧ በላሚቱ እምቧ በላሚቱ ላሚቱ ኮርማ ወላዲቱ። እምቧ በይላሜ ምን አይነት ፈረስ ነው እንደኔ የከፋው? እምቧ በይላሜ እንደኔ የከፋው። እምቧ በይላሜ ክፉ ሲናገሩት የጉንጩን ሳር ተፋው። እምቧ በይላሜ የጉንጩን ሳር ኦ ይብላኝ አሞራ ካንቺ ጋራ። እምቧ በይላሜ እምቧ በላሚቱ እምቧ በላሚቱ ላሚቱ እምቧ በላሚቱ እምቧ በላሚቱ ላሚቱ ኮርማ ወላዲቱ። እምቧ በይላሜ የዛሬውስ ፍቅር አንጀቴን አራሰው። እምቧ በይላሜን አንጀቴን አራሰው። እምቧ በይላሜ ይገርማል ይደንቃል አወይ ሰውና ሰው። እምቧ በይላሜን አወይ ሰው። ኦ ይብላኝ አሞራ ካንቺ ጋራ። እምቧ በይላሜ ላሜቱ እምቧ በላሚቱ እምቧ በላሚቱ ላሚቱ እምቧ በላሚቱ እምቧ በላሚቱ ላሚቱ ኮርማ ወላዲቱ። እምቧ በይላሜ ሳያረጅ ያረጀ ሳይወድቅ የወደቀ እምቧ በይላሜ ሳይወድቅ የወደቀ እምቧ በይላሜ እንደኔ ማናለ በምኞት ያለቀ እምቧ በይላሜ በምኞት ያለ ይብላኝ አሞራ ካንቺ ጋራ። እምቧ በላሜ ላሜቶ እምቧ በላሜቶ እምቧ በላሜቶ ላሜቶ እምቧ በላሜቶ እምቧ በላሜቶ ላሜቶ ኮርማ ወላዲቱ። ኦ ይብላኝ አሞራ ካንቺ ጋራ። አይ ይብላኝ
ነብይ፣ ማዕከላዊ አንድ 10 ዓመት ነው የቆየኸው።
አዎ።
10 ዓመት የቆየበት ቤትህ እንመለስ ወደ ማዕከላዊ እና ከማዕከላዊ እስር ሳትወጣ እንግዲህ የማርጋሬት ሚሼልን Gone with the Wind አንድ ሰው ይዞ መጣ ወደ እስር ቤት።
እውነት ነው። አዎ።
እስቲ ንገረን፣ አምጪውንም ንገረን። ያኔስ መጽሐፍ እንደዚህ እንደ ልብ ይገኛል ለማለት ትንሽ ያስቸግራል ይመስለኛል።
ያስቸግራል። አዎ።
አዎ።
የሚገርምሽ ነገር አጋጣሚ ነው እሱ ነገር፣ እና አጋጣሚውንም የመንግስትንም ክፋት ምናምን ልታመሰግኝ ትችያለሽ። ማለት ድንገት የታሰረ ሰው መጽሐፉን እንደያዘ ታሰረ።
ከኤርፖርት ነው።
ከኤርፖርት ነው። ድንገት መጣ። ያንን መጽሐፍ እንደያዘው ነው የመጣው። ለምን እንዳላስቀሩት ሁሉ አይገባኝም እስከ ዛሬም።
ከነእቃው ገባ ሰውየው።
አዎ፣ Normally ከነእቃሽ አያስገቡሽም። በተለይ መጽሐፍ አይነት ነገር፣ ወረቀት አይነት ነገር ምናምን ብርብር አድርገው ነው የሚፈትሹት። ግን እሱን ወይ ወደ ሌላ እስር ቤት ሊወስዱት ይችላሉ። አንዳንዴ እንደሱ የሚያደርጉት ነገር አለ። አሳድረውት ብቻ the next day ወደ ሌላ እስር ቤት ይወስዱታል። ወይም ከውጪ ዝም ብሎ ይዞት የመጣው ነው፣ ብዙ የሚጎዳ ነገር ጸረ አብዮተኛ አይደለም ብለው ያሰቡት ሊሆን ይችላል። ምክንያታቸው በግልጽ አናቅም። መጽሐፉ ይገባል። ያን ጊዜ እኛ ወደ 670 ገደማ ነን እዛ ግንብ ውስጥ ያለ ነው፣ በ12ቱ ክፍሎች ማለት ነው። እና በቤት 60 ምናምን ልታስቢ ትችያለሽ። ወደዛ እንደዛ አይነት ነው ስሌቱ። እና የሰውዬ ይዞ ገባ። ስክ የሚባል ነገር አለ።
ቦታው ስለማይበቃ
አዎ፣ ራስና አንገት ራስና እግር እየተሰካካ ነው ሰው የሚተኛው።
እየተሳካ
እሱ ነገር apply እናደርገዋለን ለመጽሐፍም። ለምሳሌ አንቺ መጽሐፍ ካለሽ ስክ ልግባ ይልሻል አንዱ መጥቶ። እሺ አንድ ሰዓት ታነባለህ አንድ ትይዋለሽ። ሌላ ሰው መጥቶ እኔም ስክ ልግባ ይላል። የሚቀጥለው ሁለተኛው ሰዓት ለሱ ይሆናል። እንዲህ እያልን 24ቱን ሰዓት እንከፋፍልና ሰዎች ሲያነቡት ያድራሉ፣ ሲያነቡት ይውላሉ ማለት ነው።
መጽሐፍ እረፍት የለውም።
ያለው መጽሐፍ አንድ እረፍት የለውም። እረፍት ያጣ ነው የእውነት። እንደ ደራሲዋ እንግዲህ እሷም 10 ዓመት ባልጋ ላይ ሆና ነው ማርጋሬት ሚሼል መጽሐፉን የጻፈችውና ያው እሷም ከእግር ስብራቷ ጋር 10 ዓመት እዛው እንደዚህ መጽሐፍ ስትለፋ የነበረች ይመስለኛል። እና ሳስባት ተዛማጅነት ሁሉ ያለው ነው ይመስለኝ የኛ እስርና የእሷ አልጋ ላይ መታሰር ማለት ነው።
መታሰር እውነት ነው፣ እውነት ነው።
እንደሱ አይነት ነገር አለው። እና መካከል ላይ አንዳንድ ሰዎች ይህ መጽሐፍ እንደው ቢተረጎም አሪፍ ነው የሚባል ነገር ሀሳብ መጣ።
እንግዲህ ሁሉም ደግሞ ሊያነባው አይችልም። እንግሊዘኛ ነው።
አዎ፣ እንግሊዝኛ ነው። ያነበቡት ግን በቃ impressed ሆኑ። ምክንያቱም የሰሜንና የደቡብ ጦርነት ነው ታሪኩ፣ civil war ነው እና እኛ ሀገርም ጦርነት አለ ያን ጊዜ። ስለዚህ ተዛማጅነትም እንደዚህ የሚያሳየው ስዕል ይኖረዋል። የጦርነትን አስከፊነት፣ ከጦርነት በኋላ ደግሞ እንደገና revival፣ የወደቀውን የተጎሳቆለውን ሕዝብ እንደገና እህል እንዲበላ አድርገሽ ማንሳት፣ ከ destruction ወደ construction መሄድ ራሱ ትልቅ ትምህርት ያለበት መጽሐፍ ነው።
ማንሳት።
እንግዲህ ውስጡ ደግሞ በደንብ የታሰረ የፍቅር ታሪክ አለው። ቅናትም የሀብትም የፍልስፍናም። አሁን እንደ አሽሌ አይነቱ character ፈላስፋ ነው። በቃ የሚያስበው ስለ ፀሐይ፣ ስለ ጨረቃ፣ ስለ ምናምን ነው እንጂ እዚህ ያለው ርኩቻ ብዙም እነዚህ ጥጥ የሚለቅሙ ባሪያዎችን ማስተዳደር ምናምን አይነት ጥያቄ ብዙ እንትን አያደርገውም። እና ያ መጽሐፍ ቢተረጎም ጥሩ ነው የሚለው ሀሳብ በጣም እንትን አለ። የብዙ ሰው አግባብ ነው። እኔም በጣም parallel ኡን ሳየው፣ እንዲህ በትይዩ ስመለከተው የኢትዮጵያን ታሪክ በአንድ መንገድ ያሳያል፣ የዛን ዘመን ታሪክ፣ የጦርነት ህይወት የሚለውን አሰብኩና ልተርጉመው አልኩኝ። በጣም ብዙ ሰው እንትን አደረገ። አሁን ትልቁ ችግር የመጣው ምንድን ነው? ልትጽፊ ነው፣ ስትጽፊ ልትታይ ነው። ይሄ ደግሞ የመጀመሪያው taboo ነው፣ የተከለከለው ነገር ማለት ነው። ሁልጊዜ እነሱ የሚያስቡት የሆነ ነገር ከጻፍሽ መልእክት እየላክሽ ወደ ውጭ ልትልኪ ነው assumption ኑ። ስለዚህ እንዴት ይሆናል? መተርጎሙን ስክ የገቡት ፈቀዱልኝ። አንዳንዴ እኔ ሲደክመኝ የሚያነብ ያነባል፣ በአብዛኛው ግን ለእኔ ተውልኝ። እኔ ደግሞ ዘዴውን መፍጠር አለብኝ ብዬ ማሰብ ጀመርኩ። ስለዚህ ምን አሰብኩኝ? ለምን መጽሐፉን የቻልኩትን ያህል በየቀኑ እየጻፍኩ ማታ መዝናኛ ላይ አላነበውም? ስለዚህ ቢጠይቁንም የመዝናኛችን ንባብ ነው በሚል እንመልሳለን ተባለና ይሄን ሀሳብ አመጣሁ።
የሚነበብ ነው።
ከዛ መተርጎም ጀመርኩ ማለት ነው። እንትኑ ኃላፊነት ሆነ። ይሄ ለዘዴ ብለን ያመጣነው ነገር በኋላ እኔን አሰረኝ በደንብ።
ምክንያቱም ማታ ይጠብቁሃል።
ዲሲፕሊን ዶኝ ማታ ይጠብቁኛል። የአንቺ ሬዲዮ ነው አይነት ማለት ነው። ሰው ይጠብቅሻል። ሰው you have to do ግድ ነው። So በምችለው ፍጥነት ደግሞ ብዙ መተርጎም፣ ምክንያቱም እንደ Gone with the Wind አይነት classical የሚባል አይነት መጽሐፍ ብዙ ጊዜ የጀርባ ታሪኩን በጣም በሰፊው ሰጥቶሽ ነው ወደ character ኦች ዋና ጉዳይ የሚገባው።
አዎ።
So ያ እንዳይሰለቻቸው ቶሎ ጽፌ ካላነበብኩላቸው ወደ ታሪኩ ስገባ ነው ያው ምን ሆነች ምን ሆነ ምናምን የሚለው ነገር ሲመጣ suspense ኡ እንዲመጣ ማለት ነው።
የሚመጣው።
ያም አንድ drive ሆነኝ ማለት በጣም ይገፋኝ ጀመር። So ጠዋት ተነስቼ ያው ስዕሉን ለማስቀመጥ አንድ ጉማጅ እንጨት አለ ደጅ ላይ የምንቀመጥበት፣ እነዚህ ጣውላ የምንለው የለም፣ እሷ ጋር ያው ማንም አይነካብኝ ቦታ አለች። እዛ ጋር እቀመጣለሁ። እንደዚህ ጉልበትሽን አጥፈሽ ቁጭ ብለሽ መጻፍ ነው። እንግዲህ ቀጥሎ ያለው problem ወረቀቱ ከየት ይመጣል ነው።
እስክሪፕቶ ያው በሂሳብ ምክንያት ገብቷል።
ገብቷል። በሂሳብ ምክንያት አለን፣ ወረቀት ግን የለንም። ስለዚህ ሲጋራ የሚያጨስ ሰው በሙሉ የማያጨስ በጣም ጥቂት መሆኑን ትገምቻለሽ። ሁሉም ያጨሳል። አጫሽ በሙሉ ደግሞ ከውጭ ሲላክልሽ አራት ፍሬ ስድስት ፍሬ አይላክም። ባኮ ነው ባኮ ነው የሚልክ፣ ስቴካ የሚባለው ይላክልሻል።
ስቴካ የሚባለው።
ስቴካው ካርቶኑ ለሌላ ስራ ይውላል። ምናልባት ለገና ስዕል መሳል ብፈልግ እኔ እሱኑ ካርቶን ፍቄ ነው የምሳልበትና ምናምን የምሸጠው። እዛ እሸጥ ነበር እዛ ሆኜ። ያ ሁሉ ቦታ ነፍስ አላ industrious ነበርኩ ማለት ነው።
Industrious ነበር።
ከዚያ ይችን የሲጋራ silver part ቷን እያወጡ ለነብይ እየተባለ ብቻ ሲጋራ እየበተኑ ባኮ ውስጥ ያስቀሩና ያችን silver ብልጭልጯን ይሰጡኛል።
ብልጭልጯን ይሰጡሃል።
እኔ ደግሞ በነጯ side እሷ ላይ ጽፋለሁ። ያው ትገምቻለሽ፣ ምስር የሚያካክል ነገር መጻፍ አለብሽ ያችን ቦታ ለመጠቀም። እንግዲህ ወደ 3000 pieces ምናምን የወጣው ነው በኋላ።
አዎ።
እና ደስ ይለኛል የሰው cooperation። በቃ ሲጋራ ሲመጣለት አንቺን ሲያስብሽ በቃ እንደዛ አይነት ነገር ነው። በኋላ associated ሆነ። በቃ የሲጋራ ፓኮ ከመጣ ለነቢይ አንድ ወረቀት አንድ ብጫቂ እንሰጣለን ነው።
ለነብይ ብልጭልጭ ወረቀት
ከዚያ እሱ ላይ እንትን ትጽፊያለሽ። ለልብስ ስፌት በምንጠቀምባቸው መርፌዎች ትሰፊያለሽ።
ይሰፋል።
ይበተናል አለበለዚያ መጽሐፍ እንዲሆን ለማድረግ አይደል ሀሳቡ።
አዎ። አዎ።
እና በክር ትሰፊዋለሽ አንዱ corner ላይ እሱ ትሰፊያለሽ።
አዎ።
አሁን በቃ እንደዛች አይነት piece ናት እንዲህ እየገለጥሽ የምታነቢው ነገር ሆነ ማለት ነው። መጽሐፍ ተጻፈ ማለት ነው እንደ ነገሩ። ከዛ እንግዲህ ልጆቹ በጣም እየተመሰጡ መጡ ብዙዎቹ። እውነት ለመናገር ከርቸሌ ከሄዱ በኋላ መልእክት የሚልኩልኝ ሰዎች ነበሩ። የት ደረሰች ያች ሴትዮ? በመሀል ይፈቱሻል።
አዎ።
ፍቺም ቢያይባል ስካርሌት ኦሃራ ምን ሆነ መጨረሻዋ?
ስካርሌት ኦሃራ። አዎ።
ያን ሬት በትለር የሚባል ሰው አገባች ወይ ሳሽሌን አገባች ወይ? በቃ ይጠይቁኛል። እና ያው ለቅሬታ ይመጣሉ ብዬሻለሁ። ከከርቸሌ አንዴ ከሄድሽ በኋላ መገላገል የለም። የመንግስት እስር ቀላል አይደለም። ያኔ ትሄጂና ከርቸሌ ድንገት አንድ ሰው እዚህ ስምሽን ካነሳ ምርመራው ላይ ወይ ግርፉ ላይ ትጠራለሽ።
ትጠራለህ እንደገና።
ቅሬታ ይሉታል ቃሉን። ቅር ያለን ነገር አለ በአንተ ጉዳይ እንደማለት ነው። እና አዎ ለገሌ ለቅሬታ መጥቷል የሚል ግቢ ውስጥ ይታወቃል።
ምናጣራው።
ይሄ የእስር መዝገበ ቃላት የራሱ ቃላት አሉት። By the way እኔ ወዳቸዋለሁ ብዙዎቹን ብዙ ነገር ስለሚናገሩ፣ እንደ ስክ አይነቶቹ፣ እንደ አይኑካ የሚባለው፣ እነዚህ ቅሬታ የምትያቸው ነገር ወደ ሌላ ቦታ የሚባለው አሁን ለምሳሌ እንዲሁ ቅኔ ይመስለኛል። ማን ይሆን አስቦ ያወጣው ይሄንን እላለሁ። ምክንያቱም እኔ እንግዲህ ነግሬሻለሁ፣ as a senior እስረኛ ነባር አንጋፋ ነው እስረኛ ከቆየ እንግዲህ ሁሉም ጋር ነው።
አንጋፋ እስረኛ 10 ዓመት ከቆየ፣ አዎ መቼም፣ አዎ።
ከአንደኛ ፖሊስ ጣቢያ ደርግ፣ ከደርግ ከፍተኛ፣ ከከፍተኛ እንደገና እዚህ ምናምን ስትይ የሁሉም ልምድ አለሽ።
አዎ፣ የስራ ልምድ የሚባል አለ።
ስለዚህ የስራ ልምድ የሚባል አለኝ። ስለዚህ ያን ሁሉ experience መቼም የትም አታገቢውም CV ሽ ላይ ካልሆነ የት ይሄዳል? ከዚያ እንግዲህ ወደ ሌላ ቦታ የሚል አርስት አለ። እኔ senior በመሆኔ መዝጋቢ ሆኛለሁ። ለአካለ መዝጋቢነት ደርሻለሁ ማለት ነው።
አዎ።
እና አዲስ ሰው ሲመጣ እኔ ነኝ የምመዘግበው።
እንግዲህ እንደው ለሚያደምጡት ሰዎች ነገሩን ግልጽ ለማድረግ ብዙዎቹ የኢህአፓ ሰዎች እንግዲህ ወደ ከርቸሌ የሚሄደው ሄዶ ምን ብሎ የተወሰናችሁት ቀራችሁ ማዕከላዊ እና አዲስ ደግሞ እንግዲህ እስረኛ በየጊዜው ይመጣል።
ቀረን በጣም በጣም ጥቂት። አዎ በጣት። አዎ።
በተለያዩ የፖለቲካ ድርጅቶች OLF አለ፣ TPLF አለ፣ EPLF አለ።
TPLF አለ፣ EPLF፣ አዎ ብዙዎቹ F ኦቹ ሁሉ ይመጣሉ።
አዎ፣ እነዚህ ሌሎችም የ front ኦቹ በሙሉ መምጣት እንግዲህ ከኢህአፓ በኋላ።
Front ኦቹ በሙሉ ማለት ነው ሲጀምሩ። አዎ እኛ senior ነን እውነትም።
አዎ፣
ምክንያቱም ከ68 ጀምሮ ነው እንግዲህ 69 ጀምሮ ነው የማዕከላዊ የሚሰራው መስሪያ ቤቱ የተቋቋመው።
ኢህአፓ እውነት ነው፣ እውነት ነው፣
እና የመጀመሪያዎቹ ደግሞ የኢህአፓ peak time የሚባለው 69 አይደለ?
እውነት ነው።
በዛ ዘመን ጀምሮ እስከ 74 ድረስ በጣም ጥቂት የ OLF እና በጣም ጥቂት የትህሀት በሚባል ጊዜ ህወሓት ትህሀት በነበረ ጊዜ ዞሮ ትህሀት ነበር አይደል?
አዎ፣ ትሀት፣ አዎ፣ አዎ፣
በዚያን ጊዜ የነበሩ ጥቂት እስረኞች በስተቀር አብዛኛው ኢህአፓ ነው የሚኖረው።
አብዛኛው፣ አዎ። እንደው መሀል ላይ ደግሞ መኢሶን ሰዎች እንደዚሁ ተደባልቀዋል እንጂ ከዛ በኋላ ነው እንግዲህ።
በኋላ የመኢሶን ሰዎች ተደባልቀዋል። ልክ ነሽ። ከዛ
ስለዚህ አዲስ ሲመጣ መዝጋቢ ሆነሃል አንተ።
ዋና የሆንኩት ምክንያቱም ብዙ ኢህአፓ ሄዷል።
አሁን አዲስ እስረኞች ደግሞ ወይ ህወሓት ነው ወይ OLF ነው ወይ EPLF ነው፣ ሻዕቢያ ነው ወይ OLF ነው ማለት ነው። እነሱን ደግሞ እንትን አረጓቸው፣ ያልተለመደ አይነት እስር አረጉት። ድሮ ሁሉም ኢህአፓ ስለሆነ ሁሉም ክፍል አለ። አሁን ግን አንድ group group እየሆኑ ስለሆነ የሚመጡት ክፍል ይሰጧቸዋል ለብቻቸው። ሰው እንዲህ መሰብሰብ ነገር እንትን አረጉ። አንድ ጊዜ እንደውም አስታውሳለሁ መንግስት ራሱ ጠየቀ፣ ለብቻ መሆን ትፈልጋላችሁ ወይስ ከህዝቡ ጋር ተብሎ OLF ለብቻ አለ፣ ሻዕቢያም ለብቻ አለ። TPLF ኦች እኛ ከህዝቡ ጋር መሆን እንችላለን አሉ። እኛ obvious ነው፣ ያው ቤታችን ነው፣ ግን ለብቻ አታርጉን። ሁለት advantage አለው። አንደኛው ከህዝብ ጋር ትቀላቀያለሽ፣ daily የሚታሰረው ሰው ስለ አዲስ አበባ ይነግርሻል። ስለዚህ ስለ ሀገርሽ ታውቂያለሽ ማለት ነው። አንዱ advantage ኣችን እሱ ነበር ከህዝቡ ጋር በመሆን። ሁለተኛው አዲስ ሰው ስለሆነ አዲስ ጉልበት ነው፣ አዲስ ምግብ ይዞ የሚመጣ፣ አዲስ ጠያቂ ብዙ ያለው ስለሚሆን economically ይደግፍሻል። የእኛ ቤተሰቦቻችን almost ረስተውናል። አልፎ አልፎ ብቅ ይላሉ ከናዝሬት ከምን እንደዚህ እንጂ የሚያስታውስ የለም። ስለዚህ ለብቻ እንሁን የሚለው አጀንዳ ለ political ምክንያት ያረካኛል ብለሽ ካልሆነ በስተቀር አብዛኛው ለምሳሌ የ OLF ልጆች ምግብ ከሩቅ ነው የሚመጣላቸው፣ ከወለጋ ከምን ከምን። ያ ማለት በ3 ወር በ2 ወር እንደዚህ የሚመጣ ነው። የግቢው ኢኮኖሚ ኮሚቴ የሚባል አለ። እሱ አጠቃላይ ለአንድ ቤት ለምሳሌ 60 አለ አደለ? ያ ቤት 80 መጣለት ሳህን እንበል በአዳዲስ ገቢዎች ምክንያት፣ so ከ80ው 60ው ተቀንሶ 20ውን ለሌላቸው distribute ያደርገዋል። የኢኮኖሚ ኮሚቴው የሚሰራው ይህንን ነው። የግቢው ኢኮኖሚ ኮሚቴ የሚባል፣ የቤት ደግሞ ኢኮኖሚ ኮሚቴ ይባላል።
አዎ፣
ያችኑ መዝገብ የሚጽፈው ሰውዬ እሱ ኢኮኖሚ ኮሚቴ ነው የሚባለው፣ አንድ ሰው ነው።
ለእያንዳንዱ ቤት። አዎ።
እና በዚህ ዘመን እኔ መመዝገብ ጀምራለሁ። ሻምበላችን በዚያ በአስተዳዳሪው አጠራር statistic ስራ ይሉኛል።
ክፍል ላይ ስራ statistic ነው።
Statistic ነው የኔ ስራ ማለት ነው።
አዎ።
እና የመጣውን ሰው የምጽፍበት ስምም የሚላለው ገቢ የሚላለው ይሄዳ ወደ ሌላ ቦታ አለው፣ ሆስፒታል ይሄዳለው፣ የትም ይሄዱ የማይታወቅ ደግሞ blank ነገር አለ።
ሰንጠረዥ ትሰራለህ። አዎ።
So እሱን column መስራት ነው statistic ማለት። እና ዛሬ የገባውን ሰው ወይ ከርቸሌ ከሄደው ከምኑ ታቀናንሽና የረባው ሰው ይሄን ያህል ነው ብለሽ ታስቀምጫለሽ ማለት ነው።
አዎ።
እና ያቺ daily ስራዬ ናት። ማታ እሱን ሰርቼ ለነገ።
እና ያ ቃልም እንግዲህ ትርጉም የሚሰጠው በዚህ ጊዜ ነው የምትለኝ።
አዎ በዚህ ጊዜ ነው ሁሉም ነገሮች አሉ።
አዎ።
አሁን ቃል ያልኩሽ እንግዲህ ወደ ሌላ ቦታ የሚላለ ወደ ሌላ ቦታው ምናልባት ጭምጭምታ እኔ ሰማ ይሆናል መዝጋቢ ሆኜ ማለት ነው።
አዎ።
ሊመቱ የሚሄዱ ሰዎች ይሆናሉ ለምሳሌ።
ወደ ሌላ ቦታ።
ያው ግን ወደ ሌላ ቦታ ነው የሚባለው እና ቃሉ ያስገርመኛል ራሱ ወደ ሌላ ቦታ የሚለው ነገር ማለት ሰማይ ቤትን ብትሄጂ እኮ ሌላ ቦታ ነው የሄድሽው እንደማለት ነው ነገር እና poetic ነገርም አለው ውስጡ።
እውነት ነው።
እና እነዚህ የእስር ቤት ቃላት የምላቸው ዝም ብሎ በአንዳንድ በምጽፈው ታሪክ ውስጥ ምናምን በደንብ አዎ እንደ note አድርጌ በደንብ ምን ማለት እንደሆነ በዚያን ጊዜ ምናምን እንደዚህ የምላቸው ነገሮች ናቸው።
ይነሳሉ። አዎ። እና Gone with the Wind አለቀ።
ከዛ Gone with the Wind ን እንግዲህ እየጻፍኩ እየጻፍኩኝ እቀጥላለሁ።
ስንት ዓመት ፈጀብህ?
ያልሰማው ሲመጣ የሰማው ሲሄድ አይነት ነገር ነው።
አዎ።
2 ዓመት ገደማ፣ አመት ከ8 ወር እንደዚህ ይመስለኛል የፈጀብኝ። Because daily ነው የምሰራው። እና ዋናው ነገር አምፖሏ በጣም ጭላንጭል ናት። እንግዲህ አምፖሏ ምን አይነት እንደሆነች ታውቂያለሽ? ለውጭው የምታበራ ለውስጡም የምታበራ ግድግዳው ላይ ተፈልፍሎ እዛች ጋር የተንጠለጠለች አምፖል እንዳልቤርጎ ትመስላለች።
እንደ አልቤርጎ። እሺ።
አዎ ልክ ነው። እንደሱ ታጋራለች፣ ሁለቱም ክፍል የምታገለግል አይነት ማለት ነው።
ሁለቱ ክፍል።
አዎ። እና በእሷ ጭላንጭል መጻፍ እንዴት ከባድ እንደሆነ ልነግርሽ አልችልም። ያው ብዙ ሰዎች አሁን እንደሚሉኝ ዓይንህ እንዴት እስከዛሬ ደህና ሆነ አይነት ነገር ማንበብም መጻፍም መቻልህ ይላሉ። አንቺ እንኳን መነጽር አለሽ።
እኔ መነጽር አደርጋለሁ ነው።
እና እንግዲህ በዚህ ሁኔታ ጨረስኩት።
My own true love, my own true love, at last I you, my own true love. No lips but yours, no arms but yours will ever lead me through heaven's doors. I roam the earth in search of this. I knew I'd know you, know you Kiss and by your kiss, you've shown true love.
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። አድማጮቻችን፣ እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው። እንግዲህ የባህል ጉዳይ ትርጉም ውስጥ የሚያስቸግሩ ነገሮች ነበሩ ወይ? አንዳንድ ቃላት ከየት ታገኛቸዋለህ?
አዎ፣ እንዴት መሰለሽ፣ dictionary የለኝም obviously፣ ግን አሉ እንደ አሰፋ ጨቦ አይነት ሰዎች፣ እንደ ካፕቴን ተስፉ፣ እንደዚህ እንደዚህ አይነት ሰዎች፣ በኋላ የመጡ እነ ካፕቴን አማሃ የሚባል እንደዚህ የመጡ በጣም genius ሰዎች አሉ። Discuss እናደርጋለን። አንድ ቃል ቢኖረኝ ወስጄ
የፊድል ዲዲን ነገር እኮ ላነሳ ብዬ ነው።
እንደሱ አሁን ከባድ ናቸው እነሱ። እንደ ጋሽ ጸጋዬ አጋግም ብዬ ግግም ብዬ ከግዞተኛ ስጫወት ብዬ እንዳለው አይነት ታረጊዋለሽ።
አዎ አዎ፣
በቃ ለዚህ ሀገር ምንዛሪ እንደሚሆን አድርገሽ እንትን ታረጊዋለሽ። Everybody knows። እነሱ አሁን በዚያን ጊዜ ባሪያ የሚባሉት የነበሩት ሰዎች አንደኛ ቋንቋቸው ራሱ ከባድ ነው።
በጣም።
D G D D T ምናምን አይነት ነገሮች እዛ ጋር አንብበሽም ላትረጅ ሁሉ የሚያስቸግር አሏቸው።
እውነት ነው።
ከዚያ በኋላ ደግሞ እንዳልሽው ንዴት፣ ደስታ፣ ፌዝ፣ ፈንጠዝያ ምናምን ነገር ሲኖር የሚጠቀሙባቸው የራሳቸው slang ኦች አሉ። እነሱ ወደ ሀገርኛ እየለወጥሽ ከዛ Southern እና እሱ ችግር አለው ነበረው።
እንደውም ከአሜሪካ የ Southern እንትን ነው።
ግን ሰዎች ጋር discuss አደርጋለሁ። የሚገርምሽ በጣም ብዙ ሰው ያኔ well read ነው የምትዩ society አይደለ? ያ የስልሳዎቹ ነገር የስልሳዎቹ አንባቢ ነው እና የእንግሊዝኛ ቃላት እንዴት በቀላሉ እንደሚፈታ እዛ አየው ነበረ። ስናወራ ስንጫወት ሲከብድሽ የሆነ even expression ኦች አሉ። አንዳንድ አገላለጾች ባህላዊ ይሆናሉ።
አዎ
የእነሱ ባህል ብቻ የሚያውቃቸው አይነት ይሆናሉ። ወይም እቃው እኛ የምናውቀው አይነት እቃ አይሆንም። ለእኛ አይጠቅመንም ያንን አይነት ነገር። በተረት ያው የምታውቂው ነው። በተረት እኛ ማንኛውንም ተረት ስንተርት ከ material አገልግሎታችን መጀመሪያ፣ ከዘመኑ ዘመኑ ከሚፈልጋቸው ነገሮች፣ ከስላቁ ከተረቡ wit የምንለው ነገር ጋር ተደባልቀው ነው ተረቶቹ ተረት የሚሆኑት።
አዎ አዎ
የት ጋር እንደ ወግ እንደምትጠቀሚባቸው ሁሉ ጊዜም ይፈልጋሉ። እነሱም እንደዚህ ያላቸው ስላላቸው ወይ equivalent ኡን እፈልጋለሁ፣ ትይዩ የሆነው ከዛ ጋራ እኛ ሀገር ቢባል ምን ይሆናል? ሁለት መንገዶች ነው የምጠቀመው።
አዎ
አንደኛው direct ከኛ ጋራ የሚያያዝ ተረት ከሆነ ያንን ተረት በተረት እመልሰዋለሁ ማለት ነው። ያም ማይሆን ከሆነ ግን የእነሱን ተረት መንፈስ ብቻ እንዲሁ ሀሳቡን ብቻ አስቀምጠውና ዝርዝር ጨምርለታለሁ በደንብ እንዲብራራ እና ሰው እንዲገባው ለማድረግ ማለት ነው። Because ብዙ አሏቸው እዛ የደቡብና የሰሜን ነገራቸው ጋር በጣም የሚገርሙ የሚገርሙ ተረቶች አሏቸው።
በጣም።
እና by the way መጽሐፉ ይሄ Gone with the Wind ደግሞ ሊታተም እየሰራሁት ስለሆነ።
እውነት እንደው እሱንም እጠይቅሃለሁ ብዬ ነበር።
አዎ፣ already አዎ type ሆኖ አልቋል።
አዎ
በቃ camera ready ነገር ነው። አሁን የማተሚያ process ነው የሚቀረው እና ጥሩ ይመስለኛል።
ጥሩ ነው። አዎ አዎ
አሁን ለማወራላቸው አድማጮቻችንም ጭምር ያላዩት ሊኖሩ ስለሚችሉ ያንን ሲያዩ more ይሄ ማወራው ታሪክ ቀላል ነው ወይ፣ ያን ያህል ገጾች እንደዚህ በሲጋራ መተርጎም ይቻላል ወይ ለወጣቱ?
አዎ አዎ እንዴት ወጡ? እስቲ እንዴት እንደወጡም ንገራቸው።
ከዛ እንዴት እንደወጡ ልንገርሽ፣ አንቺ ራስሽ ነሽ ማዕከል ይኸውልሽ፣ አወጣጡ ቸገረን። ያው ፍተሻው ኃይለኛ ነው። ስለዚህ አንድ ወዳጄ አሁን ሞቷል፣ አማኑኤል በፍቃዱ የሚባል ልጅ እንዲህ ብናረግስ ብሎ አማከረኝ። ምክንያቱም ካልወጣ የሞተ ያህል ነው። መቼም እኔም ብፈታ የእነዚያን ሲጋራ ወረቀቶች አንብቡ ለሚመጣው ትውልድ 3,000 ወረቀት ጥለሽ ለመሄድ ከባድ ነው ማለት የለፋሽበትም ነው።
3,000 ወረቀት።
ግን የእውነት ነው የምነግርሽ ማዚ፣ ቆራጥነት ይጠይቃል። ለምን ስጋት አለን each day፣ ለምን እንዳስቀመጡን አናውቅም። ፍርድ የለንም ወይም ፍርዳችንን በዚህ ነው ታሳስራል አልተባልሽም።
የተከሰስከው በዚህ ነው፣ ተፈርዶብህ ይህን ያህል ዓመት ታስረሃል አልተባልክም።
So መጨረሻ ላይ ሂሳብ በምን እንደሚወራረድ አታውቂም ማለት ነው። Maybe ሞት ሊሆን ይችላል። እንዳንዳንድ ወንድሞቻችን 78 ዓመተ ምህረት ድረስ አስቀምጧቸው እንደገደሏቸው እንደዛ ሊገድሉሽ ይችላሉ። ስለዚህ ምን ይግደሉኝ ልኑር ልሙት ሳላቅ ይህን የሚያክል መጽሐፍም ተረጉሞ ብለሽ ሀሳብ እንትን ካልሽ ሊያሳንፍሽ የሚችል ብዙ ፈታሽ ሀሳብ አለ።
ይመጣል።
ወጣኝ በዛ ላይ ያው ሰው ቦታ አይደለ ያለ ነው። ሰው ተሰቃይቶ ሲመጣ ቁጭ ብለሽ መተርጎም ምናምን መቀጠል ከባድ ነው፣ ከባድ ነው። ጎንሽ ነው፣ እግሩ መታሸት አለበት፣ ደም ካለው ማሰር አለብሽ ምናምን። እነዚያ ነገሮች የሆነ አዲስ group መጣ ከተባለ በቃ ግቢው መታመስ ነው። ለምን ያው ሊጀመር ነው ምርመራው ማለት ነው። እና እነሱ ነገሮች እንትን ያደረጉኝ ነበረ። አንዳንዴ ያው የሆነ
ምን እያረኩ ነው? ግን ደግሞ ማታ ማታ የሚጠብቁ ሰዎችስ እንድታነብላቸው?
እኮ እነሱ አየሽ፣ እሷ አጣብቂኙ አለ እንዳለ ነው። ለአንድ ሰዓት ለ2 ሰዓት ያህል ቁዘማ ውስጥ ገቢና ምናልባት ተወት ታደርጊዋለሽ መጽሐፉን። በቃ ከሰውም ጋር ግርግር ታያለሽ፣ ችግሩንም ታያለሽ። ምንቲና ትወያይና እፎይ ስትይ ደግሞ ትንሽ መንፈስሽ ረካ ሲል ተመልሰሽ እዛ ውስጥ ትገቢያለሽ። ኃላፊነትሽ የማታው ኃላፊነት አለና ማለት ነው። እና ከዚህ ከአማኑኤል ጋር እንትን ስንል ለምን ሲጋራ ወረቀት ውስጥ ከተነው እንሂድ፣ መጀመሪያ በደፋር በደፋር ሰዎች እንጠቀም። በቃ ቢገኙም ለመዝናኛ ሲነበብ የነበረ ነው። በቃ እኔ ደስ አለኝ ወሰድኩት ብለው በድፍረት ሊመልሱ የሚችሉ ልጆች አሰብን ብያዝ።
ደስ አለኝ። ምን እነኚህ የሚፈቱ ናቸው ወይንስ
ከርቸሌ የሚሄዱ ናቸው። Mostly ትልቁ transaction ከርቸሌ መሄድ ነው። በጣም ከፍተኛው ነገር ሞት ነው።
ሞት ነው።
ሌላው ፍቺ ነው። ፍቺ በጣም አባይን በጭልፋ ነገር ነው። ፍቺ ብዙ የለም። ከዛ ሰው በሰው ላይ ነው የሚጨመረው። አንዳንድ ጊዜ እስር ቤቱ ሳይችል ሲቀርም ነው ወደ ከርቸሌ የሚሄዱት፣ ሳይፈልግ መንግስት ማለት ማዕከላዊ አዛዦቹ የማይፈልጉበት ጊዜ አለ። ግን የት ይተኙ? በቃ ችግር
እንግዲህ ወደ ከርቸሌም ሲሄድ ተፈትሾ ነው የሚሄደው ሰው።
እንዴ? አዎ በደንብ። ለምን እኛ እንልካለን ማለት ነው። ከርቸሌ ደግሞ ማለት ግማሽ ፍቺ ነው እኛ የምንለው። እና ሰው በየሳምንቱ የሚጠይቅሽ ምን ብትቀባበይ ምን ወረቀት ብትጽፊ ምናምን ችግር የሌለበት ቦታ ነው። ስለዚህ እኛ መልእክት ልናሳልፍ ልንችል ሆነ መፈተሽ አለ ማለት ነው። እንግዲህ ለዚህ ነው የሚፈትሹት። አሁን እንግዲህ እዛ ይቺ ሲጋራ ወረቀቷን ፓኮዋን በደንብ ካየሻት የቀረጥ ማስከፈያ ቴምብር የምትመስል ነገር ከላያላት እሷን በጥንቃቄ መላጥ ተጀመረ ማለት ነው። አሁን ሌላ ጊዜ silver ዋን ብቻ ለማግኘት ከፈት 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 ተደርጎ ነው የሚሰጠኝ።
ጉትርፍ እየተደረገ
አሁን ግን መመለሻ ዕቃ ናት እሷ፣ ማህደር ናት የሚቀጥለው phase። ስለዚህ እሷን በጥንቃቄ እንልጣታለን። በኋላ መልሰን ስለም ደፍናት። ከዛ ውስጥ ያሉትን ሲጋራ ካወጣን በኋላ እነዚህን የጻፍኩባቸውን ነገሮች ልክ በፓኳ size አጥፋቸዋለሁ። Silver ስለሆነ ደግሞ በደንብ ጠርዝ አውጥቶ እንትን ይልልሻል። እሱን ትከቻለሽ፣ ትጠቀጥቂያለሽ።
ትጠቀጠቃለህ እዛ
እሱን በቃ እጅሽ ላይ የሲጋራውን ያህል ብዙ ሳይከብድ እንደዚህ check እናደርገውና መልሰን ያችን silver የራሱን የባኮውን silver እናጥፋታለን።
ክብደት። አዎ።
የቀረጥ ምናምን ቴምብር የምትመስለዋን ነገር በሻይና በስኳር አድርገን እናጣብቃለን። ከዛ ደረት ኪሱ ከቶ በፊት ለፊት ይሄዳል። ይሄ ሲጋራ ነው እሺ ይላሉ። ሌላ ሌላ ነገሩን ይፈትሹታል፣ ያሳልፉታል። በኋላ ለመድናት። ማንም ሊወስደው እንደሚችል እየገባን መጣ። መጀመሪያ ከበድ ጠንካራ ሰው መርጠን ነው የላክነው። የግል የልብ ወዳጅ የምትይውን because ጣጣው ብዙ ነው። አሁን ተገኘ ተብሎ ያ ነገር በክፋት ካሰቡት እኔ እንደገና ልመረመር ነው። ያው ምን ለመላክ ፈለግ እሱም ሊባክን ነው።
ደግሞ ያ የለፋህበትም ወረቀት ቀደውም ቢጥሉት ከባድ ነው።
ቢጥሉት ጥለውታል። አሁን ለምሳሌ አንድ አሰፋ እንደሻው የሚባል ሰው በስም ታውቂ ይሆን?
አዎ አዎ
ደራሲም ነው፣ መጽሐፍም ብዙ ደርሷል ይመስለኛል።
አዎ
Lawyer ነው። አሁን I think እንግሊዝ ሀገር ያለ ይመስለኛል። እሱ የኦሮሞ አማርኛና እንግሊዝኛ dictionary ሰርቶ ነው በእጅ ጽሕፈት በጣም በ alphabetize አድርጎ ምናምን ምን ያህል ቀን እንደደከመ ልነግርሽ አልችልም።
አዎ።
አንድ ቀን ቆሻሻ ልንደፋ ስንሄድ እዛ አገኘነው ያን ወስደውበት ማለት አዎ ወስደውበት።
ተጥሎ
ይሄ ለሌላ ዓላማ የፈለከው እንግዲህ እሱ የቦረና ልጅ ነው። Perfect ኦሮምኛ ይችላል እንደዚህ እና በጣም በጣም ጠንካራ ሰው ነው።
ኦሮምኛ
እኔ ከእኔ በላይ ነው የምለው። ለምን እንግሊዝኛውን ቃል ማሰብ፣ ኦሮምኛውን ማሰብ፣ ከዛ alphabetize ማድረግ፣ ይህን ሁሉ መስመር ሰርተሽ ደግሞ መገልበጥ በንጹህና እንደ መጽሐፍ ጠርዞ ነው ያስቀመጠው።
ማሰብ
ግን በቃ አንድ ምርመራ ላይ ተጠራ፣ አንድ የምትሰራው ነገር አለ ተባለ፣ ፖለቲካ ሆነ። ኦሮሞኛን ለምን መረጥክ ምናምን ምናምን ብዙ ነገሮች መጡ፣ ወሰዱበት። አንድ ቀን ብትንትን ብሎ ተቀዳዶ ግማሹ ገጹ ወጥቶ ምናምን ብሎ ቆሻሻ የምንደፋበት ምግብ የምንደፋበት እንትን ውስጥ አየነው። በጣም በጣም ነው ያሳዘነን። በጣም እኔ ታሪክ ውስጥ ሊጽፈው ይገባል ነው የምለው። እንግዲህ ይህንን ፕሮግራም ድንገት ከሰማ
ከሰማ
ሊጽፈው ይገባል ይህንን ነው የምለው። እና አሁን መላክ ሆነ እንግዲህ መላክ ቀለለን።
ወደ ከርቸሌ
ሶስተኛው phase ያ ሲጋራ ወረቀት ምንድን ነው የሚሆነው? ይወጣል። ከከርቸሌ እንኳ ወረቀት ስለሚፈቀድ ችግር የለውም መውጣት። ግን ማማጋ ነው ያለው?
ማን ጋ ነው የሚሄደው? አዎ።
ከዛ ልጆቹ ተመካከሩና ከርቸሌ ያሉት መገልበጥ ጀመሩ። በ formal የፈተና ሉክ በምንለው አይነት ወረቀት መጻፍ ጀመሩ። የማመልከቻ የማመልከቻ ሉክ፣ አዎ፣ በሱ በዚህ ያኔ እሱ ነበርና መጻፍ ጀመሩ።
ማመልከቻ የሚጻፍበት
የ10 የ15 ሰው እጅ ጽሕፈት አይነት ነው ያገኘሁት በኋላ፣ because ያው ተከፋፍለው አይደለም መጻፍ ያለባቸው፣ page page እየተከፋፈሉ እንደዚህ ይጽፋሉ። ሁሉም የታሪካቸው አካል ማድረግ ፈልገዋል ይህን ጉዳይ። It's a continuation of life in a way ካየሽው።
አርስቱም አንተም ነገም ሌላም ቀን ነው ነው ያልከው።
ነው ያልኩት። አዎ፣ ስለ አርስቱ እነግርሻለሁ። ለምን The Wreck of Civilization አልተጠቀምኩም ነው። ከዚያ በኋላ በ different ወረቀት type ብቻ በ different እጅ ጽፈዋል፣ ወጥተዋል። ከዛ በኋላ አመት ፈጅቶብኛል ለመሰብሰብ ደግሞ እሱ fourth phase መሆኑ ነው እንግዲህ፣ አራተኛው ምዕራፍ ነው።
ለመሰብሰብ። ከእስር ከወጣህ በኋላ ነው።
ከዛ እሱ እንደምንም አሰላ ይዞት ይሄዳል፣ ናዝሬት ይዞት ይሄዳል፣ ምናምን ይዞት ግን በክብር ይዘውታል። ለዚህ ነው የታሪካቸው አካል አድርገውታል፣ ሰርተውበታልም፣ ጽፎልኛል ያለች ይሄ ውለታው ከባድ ነው።
ከባድ ነው።
So ሰበሰብኩ እንደምንም ብቻ በኋላ ተሰበሰበ። ከዛ በኋላ የሚቀጥለው phase አምስተኛው phase ማሳተም ነው።
አድማጮቻችን፣ በሸገር 102.1 የቅዳሜ ጨዋታን እያደመጣችሁ ነው። እንግዳችን ገጣሚና ተርጓሚ ነቢይ መኮንን ያለፈበትን የሕይወት ጉዞ ሲያጫውተን ዛሬ ስድስተኛ ሳምንቱን ይዟል። ለዛሬ የተዘጋጀው በዚህ ይደመደማል። ሳምንት ቀጠሯችሁን ከእናንተው ሬዲዮ ከሸገር 102.1 ጋር ካደረጋችሁ
እነዚህ ወታደሮች ወታደር የሆኑት እንደ Gone with the Wind አይነት ሌሎችም መጽሐፎች character ኦቹን እንደሚያውቋቸው ባህሪያት አጥንተው ዳገት ቁልቁለቱን እያዩ የተማሯቸው ስለሆኑ ነው። እና ከ Gone with the Wind አንዱ ነገር የማስታውሰው ይሄንን ነው። ለካ እኔ እዚህ ቃል ለቃል እየፈለግኩ መከራዬን ያለው ለካ ሰው እዛ እንደ ቁርስ እንደ ምሳ በየቀኑ ይበላው ይጠጣዋል የምለው አይነት ነገር ነው የሆነው። ከዚያ እንግዲህ መጽሐፉ ሲታተም አንዱ ችግር የነበረው ይሄ slave society የባሪያ ስርዓቱ ይሄ ባሪያ የሚለው ቃል ይውጣሉ።
ባሪያ
እነዚህንና ሌሎች የነብይን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ በመረጥንላችሁ ሙዚቃ ነው። ሸገር 102.1 የእናንተው ሬዲዮ።
የሰራሽን በደል ስሩን ከሰደደ ይቅርታሽ ደረሰኝ ምነው ከረፈደ፣ ይቅርታሽ ደረሰኝ ምነው ከረፈደ፣ ምነው ከረፈደ፣ ይቅርታው ጊዜ አልዘገየሽም ያፈቀረ ጊዜው አይረዝምበትም ያፈቀረ ጊዜው አይረዝምበትም ወይ አይረዝምበትም ሆነሽ በደለኛ ከተሰማሽ እኔን የሰራሽኝ፣ እኔን የሰራሽኝ። ልክ እንደ ቸልታሽ እንደ ኩርፊያሽ ፍጥነት ምነው አልነገርሽኝ ለጥፋትሽ ምክንያት? ምነው አልነገርሽኝ ለጥፋትሽ ምክንያት፣ ለጥፋትሽ ምክንያት? ሰው በበጋ በቀን ፀሐይ በወጣበት ይቀዘቅዘዋል ይበርደዋል እንዴ? ይቀዘቅዘዋል ይበርደዋል እንዴት? ይበርደዋል እንዴት? ከዛሬ ከነገ አይ ሲጠብቅሽ ልቤ፣ ከዛሬ ከነገ አይ ሲጠብቅሽ ልቤ፣ ትመጣለች ብዬ ወስኜ ባሳቤ፣ ትመጣለች ብዬ ወስኜ ባሳቤ። አልረፈደብሽም አይ አልዘገየሽም ወይ? አልረፈደብሽም አይ አልዘገየሽም ወይ? ለወደደ ጊዜ ፋታ ይሰጣል ወይ? ለወደደ ጊዜ ፋታ ይሰጣል ወይ? በጨዋታ መሃል አይ ጣልቃ በቁም ነገር፣ በጨዋታ መሃል አይ ጣልቃ በቁም ነገር ስምሽን እየጠሩ ቢያወሩ ምን ነበር? ስምሽን እየጠሩ ቢያወሩ ምን ነበር? ለጥቂት ደቂቃ አይ የራቅሽኝ እንደሆነ፣ ለጥቂት ደቂቃ አይ የራቅሽኝ እንደሆነ፣ ማነው የሚያስጥለኝ ካሳብ ከሰመመን? ማነው የሚያስጥለኝ ካሳብ ከሰመመን? ይህንን ጠብቆ አይ አክብሮ የቆየሽ፣ ይህንን ጠብቆ አይ አክብሮ የቆየሽ፣ ምነው አስረፈድሽው ያሽው ይቅርታሽን? ምነው አስረፈድሽው ያሽው ይቅርታሽን? ቀኑ ሲረዝምብሽ አይ እኔን ካላየሽ፣ ቀኑ ሲረዝምብሽ አይ እኔን ካላየሽ፣ ጭንቀት ሲበዛብሽ ለእኔ ካልነገርሽ፣ ጭንቀት